ተወልዶ ባደገባት ዋጃ ከተማ የመጀመሪያ ደረጃ ትምህርቱን በዋጃ የመጀመሪያ ደረጃ ትምህርት ቤት አጠናቋል። ወጣት ሀብተ ማርያም አርአያ ይህ ከተመሰረተበት 1960 ዓ.ም ጀምሮ ለበርካታ ዜጎች እውቀትን እየመገበ ዘመናት ያስቆጠረው የነ ወጣት ሀብተ ማርያም መፍለቂያ ትምህርት ቤት ዛሬ ላይ በሽብርተኛው የትህነግ ቡድን ወድሟል፣ በደም ታጥቧል። ወጣቱ ይህንን የሽብርተኛ ቡድን ግፍና በደል የሚገልጽበት ቃላትም አጥቷል።
እስከ 8 ተምሬያለሁ።
እዚህ ትምህርት ቤት?
አዎ፣ እስከ 8 ተማርኩ። ጥሙጋም ደግሞ ያው እስከ 12 ተምሬያለሁ። በጣም ያው ያስጠላል። የራሴ ወንድሞቼ እና ጓደኞቼ አልቀዋል። ትናንትና አብሮኝ ከማል ትናንትና ራሱ የሞተው ልጅ ማለት ነው የራሴ ጓደኛ ነው። ያው እነሱ ቀብረው ሄደዋል፣ ወጡልን። እግዚአብሔር ይመስገን። ያው አንዳንድ ጓደኛ ቢሞትም ያው እኛ መከላከያም ልዩ ኃይል ፋኖ ሁሉም እስካለልን ድረስ ደስተኛ ነን። እግዚአብሔር ይመስገን።
በዋጃ ከተማ የዋጃ የመጀመሪያ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ነው የምንገኘው። በዚህ ቅጥር ግቢ ውስጥ እንደምንመለከተው ሽብርተኛው የትህነግ ቡድን መደበቂያው አድርጎት የነበረው ትምህርት ቤት ሲሆን በዚህ ስፍራ ላይም በምናየው ጥሻ ውስጥ የጅምላ መቃብርን እዚህ ጋር አግኝተናል። ይህ የጅምላ መቃብር እንግዲህ ሽብርተኛው የትህነግ ቡድን በተለያዩ አካባቢዎች በግፍ እየገደላቸው የተለያዩ ዜጎች ደግሞ ይህንን ተግባራቸውን እንዳይነቁባቸው ሲሉ በምሽት በመኪና እየጫኑ አምጥተው እዚህ ይቀብሯቸው እንደነበረ በዚሁ አቅራቢያ የነበሩ የዋጃ ከተማ ነዋሪዎች ገልጸውልናል።
አዎ፣ ሁላ እያንዳንዱ ልብስ ነው፣ የሁላ ሰው ጨርቅ ነው፣ እያንዳንዱ የተለያየ ነው። ጫማውን ራሱ ብታየው የትንት እንደሆነ ታውቃለህ፣ የማን እንደሆነ። ይኸው ጫማው የትልቅም አለ የትንሽም አለ። ይሄ ጨርቁ አሁን የተለየ ነው። እንግዲህ በብዛታቸውም በይ ታየዋለህ። በቃ እንግዲህ የትልቅም ቀብር አለው፣ የህፃን ልጅም ጫማ አለው፣ ይሄ አለው፣ የሴት አለው፣ ያቸው የሴቶች ጫማ ይሄ ወንዱ ይኸው የውጫጮቹ ናቸው። እንግዲህ ይሄ ወጣት ምናምን ናቸው የሚሏቸው ናቸው። እንግዲህ ይሄ የለበሰ የሽታ ነው እንጂ ይሄ ያለ ነው። እንግዲህ ይህችን ሲለብሱ ነው እንግዲህ በእኛ አላሳዩንም። በይች አድርገው ሄደው እንግዲህ በይታች መንደር አካፋ ምናምን ጠየቁን አሉ እነሱ ናቸው እንጂ አማዊ ታይተን እና አካፋ ሰናችተናል ችግር አለ እንደው ምንድነው አካፋ አንጣሉ ንሳ ምንድነው አሉ። አላየነውም። እኛም ወደዛ መንገድም አላሳዩንም። እኛ ይሄን እንግዲህ አሁን እኛ እነሱ ሄዱ በኋላ ነው ይሄን ያየነው። እንግዲህ አሁን የውሸት እንጂ አሁን ብትነካው ይሄ የሚፈነዳው ነው።
እዚህ ጋር እሳትም ይታያል።
አቃጠሉት አቃጥለዋል። አሁን ይሄን ቃጠሎ እንዲባል ሰው መሆኑ እንዳይታወቅ ቆሻሻ ይደፈን እንዲመስል ነው። አሁን ይሄን ያቃጠሉት። ይሄን
በየቦታው እየለቀሙ የሚያመጧቸው ቤተሰቦቻቸው አሉ፣ በሰው ሀገር ናቸው። በይህ ቦታ ተሰድቶ ይሆናል እየተባሉ እየተደበደቡ በካራ በቢላዋ የዛ የታረደበት ቢላዋ አለ። በየቦታው እያመጡ እያረዱ የጣሏቸው ሰዎች ናቸው። ብዙውን ሰው በየቦታው አማራ ነው እየተባለ እየተለቀመ እያመጡ የታረደ ሰውና የተደበደበ ነው። በቀርከሃ እየደበደቡ ጥይት ሲተኮስ እንዳይሰማባቸው የዋጃ ህዝብ እንዳይሰማ፣ የዋጃ ህዝብ አሁን ይሄ ውስጡ ገብቶ አላየውም። እየተደበደበ በቀርከሃ እየተደበደበ በቢላዋ እየታረደ ነው አንድ ቦታ ላይ በጃምላ መቃብር የተቀበሩት።
ይህ አሸባሪና ነፍሰ በላ ቡድን በዋጃ ከተማ ነዋሪ ላይ አሰቃቂ ግፍና በደል መፈጸሙን የሚናገሩት ነዋሪዎቹ ይህ ቡድን ለአንዴና ለመጨረሻ ጊዜ መቀበር አለበትም ይላሉ።
ዋጃ እኮ አልተመታንም፣ ደህና ነን፣ ንጹህ ነን፣ እኛ እኮ እንዲህ ነን እያልን ነው። ግን በየቀኑ አንዳንድና ሁለት ሁለት ሰው ሳንገብር አልቀረንም። ትናንትና ወዲያ አሁን በቀነ ጠራራት ገንዘብ ሳይገባ በቀነ ጠራራት ነው አራቱን አፈንድቷቸው ሄዱ።
አሰማሪ አጥተው ነው የተበተኑት እንጂ ለእኛ ዝነው አይደለም። አሰማሪ ሲያጡ ነው አለቆቻቸው ሲበተኑ ሲሞቱም ሲቀሩም የሚያሰማራ ሲያጡ ነው የተበተኑት እንጂ ለእኛ ዝነውማ ከሆነ አዋጃ ይመለሱ ነበር። አላማጣ ነበር መመለስ የሚገባቸው። ሽምግልናውም እዚሁ አልቀ ነበር። እኛማ ከሆን ተመለሱና በሽማግሌ ታይ ሲባል አላማጣ ይቆሙ ነበር፣ ወይም ዋጃ ድንበሩ ላይ ይቆም ነበር። ብዙ ሰውም ሳይሞት እንተርፍ ነበር። ይህም ሁላ ወጣት አያልቅም ነበር። ሆ መኪና ላይ
እባብ ነው፣ እባብ ናቸው። እና የመጀመሪያ መጨረሻ መነሻቸው ማለት ነው። ስንት ህዝቦች ናቸው እስኪ በወልዲያ ያሉ፣ በሀብሮ ወረዳ ያሉ፣ በመርሳ ያሉ፣ የእነዚህ ወንዶች ልጆች አማራ እንዳይቀመጥ እየተባለ ቆለጣቸው እየተሰነጋ እስካሁን ድረስ ዘር አልባ አድርገዋቸው ያስቀመጡ ሰዎች አሉ። እና እነዚህ ሰዎች ጋር አብሮ መኖር አያስፈልግም። ለኦሮሞም ይሁን ለትግራይ፣ ለአፋርም ይሁን ለአማራም ይሁን ለኢትዮጵያ ህዝብ ጭራሽ አስፈላጊ ሰዎች አይደሉም። እነዚህ ሰዎች ከምድር ላይ እስከጠፉ ድረስ አብረን መዋጋት ነው ያለብን።
ሽብርተኛ ቡድኑ ያወደማቸውን ተቋማት መልሶ በመገንባትና በማጠናከር ኢትዮጵያን ለውድቀት ለመዳረግ ያለሙትን እቅዳቸው እንዳይሳካ ማድረግ ይገባል ያለው ወጣት ሀብተ ማርያም በተማረበት ትምህርት ቤት ላይ ያደረሱትን ውድመት ከኩዮቹ ጋር በመተባበር የማስተካከል እቅድ እንዳለውም ለአዲስ ቴሌቪዥን ተናግሯል።
ትምህርት ቤታችን ነው እንደምታዩት አሁን ያልሆነች ቦታ ነች፣ ግን እናድሳታለን። አማራ ነን፣ ዛሬም ነገም አማራ ነን። ከነገ ወዲያም አማራም እስከሆነ ድረስ እናድሰዋለን፣ እናለመዋለን። የነበረችውን ትምህርት ቤታችን እናድሳታለን። በአዲስ መልክ ደግሞ ከነሱ ይበልጥ ደግሞ አድርገን ከኛ በታይ ልጆቻችንን ከዚህ ትምህርት ቤት ማስተማር እንችላለን።
የኢትዮጵያ መከላከያ ሰራዊትና የኢትዮጵያ የጸጥታ ጥምር ጦር ሞጃ ከተማን ከሽብርተኛው ቡድን ነጻ አውጥተዋታል። ለአዲስ ቴሌቪዥን ለተጠናቀረው ዘገባ ሄኖክ ተሰማ ነኝ፣ ሞጃ ግንባር።